ርዕሳችን ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። በመግለጥ ውስጥ ወገኖች ክብር የለም። በህይወት ዘመናችን በሰው ላይ ስንፈርድ የዛን ሰው ፈታኝ እግዚአብሔር ሆይ ወደ እኔ አምጣው ብለን እየጸለይን ነው። ሊቁ ቅዱስ ዮሐንስ አፈወርቅ እግዚአብሔር ሆይ ወይ ውረድ ወይ ፍረድ፣ ለምን ዝም አልካቸው እነገሌ አትበል። ለነሱ የዘገየው ለአንተም በደል እንደዘገየው ነው። እግዚአብሔር በፍርዱ ከመጣ እነዛ ሞተው አንተ አትተርፍም። እነዛ ጠፍተው አንተ አትኖርም። እነዛ ከቤት ወጥተው አንተ አትቀርም። የሚሻለን ምህረቱ ነው አለ። ለራሳችን ኃጢአት ምህረት አውርድ፣ ኪርያላይሶን እያልን ለሌላው ኃጢአት ግን መዓት አውርድ። እግዚአብሔር ሆይ የለህም እንዴ ለምን ዝም አልክ አንበል። በሰው ላይ አንፈርድ፣ አንፍረድ። እግዚአብሔር ያየውን ቢያሳይብን የሰማውን ቢያሰማብን ሁላችን ቆመን መሄድ አንችልም። ከእናንተ በደል የሌለባት ይችን ሴት ይውገራት ነው ያለው ክርስቶስ። ይግደላት ነው ያለው። ማን ነው በደል የሌለበት? ራሳችንን እንይ። ስለ ራሳችን እናልቅስ፣ ስለ ራሳችን እንዘን፣ ስለ ራሳችን እንጸልይ። ሳሙኤል ሳኦል ወደቀ በኃጢአት፣ እግዚአብሔር ገረመው። አንተ ሳሙኤል እኔ እንዳይነግስ ለናኩት ስለ ሳኦል እስከ መቼ ነው እንዲህ የምታለቅሰው አለው። እግዚአብሔር እስኪገረም ድረስ ቅዱሳን ለኃጢአተኞች ያለቅሳሉ። አሁን ሰው ከወደደ ቀድሞ ሳትወድቁ አሁን መጋቤ ወንጌል ኤልያስ ምህረትዬ እንዲህ እንዲህ ያለ ነገር አለ፣ ተጠንቀቅ፣ እንዲህ ሊመጣ ይችላል ይለኛል ብዙ ጊዜ ስለሚወደኝ። ከወደቅኩ በኋላ ሳይሆን የሚያጨርስ ሳልወድቅ ቸሬ አብረን ስንጓዝ ምህረት ተው እንዲህ እንዲህ ነገር እንዳይመጣብን ይሄ ነገር አደጋ አለው፣ እንዲህ ሊያመጣ ይችላል ይላል። ወንድም ሲኮን ሰው ሲፋቀር ገና ሳትወድቁ ጭምር የሚጨነቅ ነው። ስትወድቁ ደግሞ የሚያዝን ነው። ልጆቻችሁን እዚህ ቦታ እርገጥ፣ በዚህ መኪና አደጋ ሊመጣ ይችላል፣ እጁን ይዛችሁ እንደምታሻግሩት በፍቅር ለሰውም የክርስቶስ ነገር ሲገባችሁ እንደዛ ነው። አንድ ጊዜ በእውነት ነው የምላችሁ ገመና መሸፈን፣ አንድ ሰው ጓደኞቹ በሙሉ ያበላል፣ ያጠጣል፣ ይደግሳል። በጣም ቢሊዮነር ነው። እጁ ጎደል ሲል ያኮርፉታል። እንደ ራሳቸው ገንዘብ ነው የሚቆጥሩት። እንዴ ይላሉ። ምን ሆንክ ሳይሆን እሱን ሳይሆን የእሱ የሆነውን ብቻ ነው የሚፈልጉት። ይሄ ያበሳጫል። ነፍሱን ሳይሆን ኪሱን። ይሄ ፍቅር ተፈትኖ ማለፍ አለበት አለና ምን አደረገ? ጠራቸው። ወይኔ ጉድ ሆንኩ ጓደኞቼ፣ ወይኔ ዛሬ ጉድ ሆንኩ፣ ጉድ ሆንኩ፣ ጉድ ሆንኩ። ምን ሆንክ? በእጄ ትናንት ማታ በእጄ ሰው ጠፋ፣ ሰው ገደልኩ፣ ሬሳው ቤት ውስጥ ተጋድሟል። ምን አባቴ ላድርግ? ኧረ እባክህ። አዎ፣ መቼ? በል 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 እኔ እንዳታነካካኝ ላጥ እነዛንም ስጠይቅ እንዳታነካካኝ፣ የእሷንም ሲጠራ ኧረ እንዳታነካካኝ ልጆቼ ላሳድግ። ሁሉም ጥለው ጠፉ። መጨረሻ ላይ ወንድሙም የእናቱ ልጅ ጠርቶ እባክህ በእጄ ሰው ጠፋ አለው። ዘወር ብሎ አይቶት አያውቅም። ሻይ ጠጣ ብሎት አያውቅም። እና ወንድሜ ኧረ እባክህ አንድ ነገር ሆንኩ። ምን ሆንክ? ሰው በእጄ ጠፋ። መቼ? ማታ። እንዴት? እንደዚህ። ወይኔ ጉዳችን። በል አሁን ይሄን እናድርግ፣ ለማንም አትናገር። አንደኛ በስውር ነው ወስጄ እቀብረዋለሁ። ሲሆን ሲሆን እንደው እግዚአብሔር ገመና ሸፍኖ ይረዳናል። ከዛ ንስሐ አባት ጋር ወስድና ንስሐ ትገባለህ፣ ማንም ሳያውቅ። ካልሆነ ከታወቀ ግን እኔ ነኝ የገደልኩት ብዬ እጅ እሰጥልሃለሁ። እኔ ነኝ የገደልኩት ብዬ እኔ እታሰርልሃለሁ። አንተ ነፃ ትሆናለህ። ደነገጠ። እኔስ አውቄ ነው ሰው አልገደልኩም። ስለዚህ እኔ አውቄ ነው ሰው አልገደልኩም ብሎ ያለኝ ሀብት በሙሉ ለአንተ ይሁን አለው ይላል። ያልሞተ ገሎ ወንድሙን ፈተነው። ያልሞተ ገሎ ነው ወንድሙን የፈተነው። ወንድምነቱ በዚህ ውስጥ ተፈትኖ ተገኘ። እና ወንድምነት ማለት ገመና መሸፈን ነው። ወንድምነት ማለት የሰውን በደል መክተት ነው። እና በምትኖሩበት ምድር እግዚአብሔር የእናንተን ሸፍኖ እናንተም የሰው ሸፍኖ፣ የኔን ሸፍኖ እናንተም የእናንተን ልሸፍን። ጨረስኩ። ሁለት አባቶች ከገዳም ወጥተው ጨው ሊገዙ መጡ።
ጨው ሊገዙ መጥተው የዛ ገዳም ችግር ምንድነው? ጨው ነው። እና ጠዋት በአህዮቻቸው ጭነው ገዝተው ወደ ገዳም ሊሄዱ ሲሉ ሁለት ናቸው። አንደኛው ገዳማዊ አልሄድም አለ። ለምን? አንተ ሂድ። ለምን? እኔ ኃጢአት ሰርቼ ወድቄያለሁ። ምን አይነት ኃጢአት? ከሴት ጋር ወደቅኩኝ፣ በዝሙት ወደቅኩ። አንተ ሂድ፣ እኔ አልሄድም አለ። ከስንት ሴት ጋር አለው ጓደኛው። ከአንድ ሴት ጋር። እሱማ ቀላል ነው። እኔ ከ9 ከ10 ጋር እንዲህ ያደርኩት አለው። አውቆ እኮ ነው። ያኛው ተስፋ ቆርጦ ከተማ እንዳይቀር እኔ እብሳለሁ እኮ አለው። እና ይቅር ይለናል፣ ንስሐ እንግባ አለው። ከምንቀር ከተማ ሄደው ንስሐ ገቡ። እንዴ ባለ አስሩ ይቅር ይለኛል ካለ ባለ አንዱ እንዴት ይቅር አይለኝም ልበል ብለው አብረው የሰገዱ የሰገዱ አይዞ በርታ ወንድሜ ይምረናል እያለ ንስሐ ገብተው እግዚአብሔር ኋላ ተገልጦ ስማ የእውነት ስለበደልከው ለአንተ ብዬ ሳይሆን ሳይበድል አንተን ለማዳን መከራ ስለሚያይ ወንድምህ ይቅር ብዬሃለሁ አለ። ክርስቲያን ስትሆኑ ሰውን ከችግር ለማውጣት ካለበት ለማውጣት ሸፍን አድርጋችሁ እግዚአብሔር ጋር አቅርባችሁ እንዲመለስ እንዲስተካከል ነው የምታደርጉት። እንዲጠፋ አትፈልጉ። ርዕሳችን ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። እኛ ለኛ ንጹሕ የሆንን ይመስለናል። ያ ሰው የሚያደርገው እናደርጋለን፣ እንፈርዳለን፣ እንበድላለን፣ በሐሳብ በድርጊት ግን እኛም መልኩን ቀይረን ያ ሰው የሚያደርገው እናደርጋለን። ዩቲዩብ እንኳን እገሊት ጉዷ ተጋለጠ ሲባል አቤት viewer ኡ፣ ኧረ እገሌ ተዋረደ፣ ምስጢሩ ወጣ። የሰው ነገር ለማየት መጓጓት። ከዛስ ምን አባቱ እንዲያደርጋል ምን ትፈርዳላችሁ። እንዳትፈርዱ ተጠንቀቁ። ፍርድ በእናንተ ላይ ያመጣል። ቲክቶክ ላይ ገብታችሁ አንዱ ሲናገር ምን አባቱ እንዲህ ታደርጋል። የሰው ነገር ስትሰሙ ትፈርዳላችሁ። ስትፈርዱ ኃጢአት ነው። መርማሪው እግዚአብሔር ነው። የልብን የሚያውቅ መድኃኔዓለም ነው። የእውነትም ከወደቀ እንጸልይ እናልቅስ። ካልሆነም በማናውቀው አንፍረድ። ፈራጅ መድኃኔዓለም ነው። አናውቅም። ወንበዴ ነው ያለው። ከአዳም ቀድሞ ገነት የገባውን አግኝተነዋል። ንጹሕ ያልናቸው ናና ቀያፋ መጨረሻቸውን አይተናል። ይሁዳ ጌታን ተከትሏል። በመጀመሪያው አትፍረዱ፣ መጨረሻውን የሚያውቅ ጌታ ነው። ፈያታዊ ዘየማን ወንበዴ ነው፣ ጌታን ያልተከተለ ግን መጨረሻ ተከተለ ግን መጨረሻው አትፍረድ፣ ፈራጅ እግዚአብሔር ነው። አንፍረድ፣ ፍርድ እሱ ነው። እግዚአብሔር በአንደበታችን ከመፍረድ በማናቀው ከመናገር አንደበታችን ይጠብቀን። መግለጥ ውስጥ ወገኖች ክብር የለም። በህይወት ዘመናችን በሰው ላይ ስንፈርድ የዛን ሰው ፈታኝ እግዚአብሔር ሆይ ወደ እኔ አምጣው ብለን እየጸለይን ነው። ሊቁ ቅዱስ ዮሐንስ አፈወርቅ እግዚአብሔር ሆይ ወይ ውረድ ወይ ፍረድ፣ ለምን ዝም አልካቸው ነገሌ አትበል። ለነሱ የዘገየው ለአንተም በደል እንደዘገየው ነው። እግዚአብሔር በፍርዱ ከመጣ እነዛ ሞተው አንተ አትተርፍም። እነዛ ጠፍተው አንተ አትኖርም። እነዛ ከቤት ወጥተው አንተ አትቀርም። የሚሻለን ምህረቱ ነው አለ። ለራሳችን ኃጢአት ምህረት አውርድ ኪርያላይሶን እያልን ለሌላው ኃጢአት ግን መዓት አውርድ። እግዚአብሔር ሆይ የለህም እንዴ ለምን ዝም አልክ አንበል። በሰው ላይ አንፈርድ፣ አንፍረድ። እግዚአብሔር ያየውን ቢያሳይብን የሰማውን ቢያሰማብን ሁላችን ቆመን መሄድ አንችልም። ከእናንተ በደል የሌለባት ይችን ሴት ይውገራት ነው ያለው ክርስቶስ። ይግደላት ነው ያለው። ማን ነው በደል የሌለበት? ራሳችንን እንይ። ስለ ራሳችን እናልቅስ፣ ስለ ራሳችን እንዘን፣ ስለ ራሳችን እንጸልይ። ሳሙኤል ሳኦል ወደቀ በኃጢአት፣ እግዚአብሔር ገረመው። አንተ ሳሙኤል እኔ እንዳይነግስ ለናኩት ስለ ሳኦል እስከ መቼ ነው እንዲህ የምታለቅሰው አለው። እግዚአብሔር እስኪገረም ድረስ ቅዱሳን ለኃጢአተኞች ያለቅሳሉ። አሁን ሰው ከወደደ ቀድሞ ሳትወድቁ አሁን መጋቤ ወንጌል ኤልያስ ምህረትዬ እንዲህ እንዲህ ያለ ነገር አለ፣ ተጠንቀቅ፣ እንዲህ ሊመጣ ይችላል ይለኛል ብዙ ጊዜ ስለሚወደኝ። ከወደቅኩ በኋላ ሳይሆን የሚያጨርስ ሳልወድቅ ቸሬ አብረን ስንጓዝ ምህረት ተው፣ እንዲህ እንዲያ ነገር እንዳይመጣብን፣ ይሄ ነገር አደጋ አለው፣ እንዲህ ሊያመጣ ይችላል ይላል። ወንድም ሲኮን ሰው ሲፋቀር ገና ሳትወድቁ ጭምር የሚጨነቅ ነው። ስትወድቁ ደግሞ የሚያዝን ነው። ልጆቻችሁን እዚህ ቦታ እርገጥ፣ በዚህ ሂድ፣ መኪና አደጋ ይመጣ ይችላል። እጁን ይዛችሁ እንደምታሻግሩት በፍቅር ለሰውም የክርስቶስ ነገር ሲገባችሁ እንደዛ ነው። አንድ ጊዜ በእውነት ነው የምላችሁ ገመና መሸፈን፣ አንድ ሰው ጓደኞቹ በሙሉ ያበላል፣ ያጠጣል፣ ይደግሳል። በጣም ቢሊዮነር ነው። እጁ ጎደል ሲል ያኮርፉታል። እንደ ራሳቸው ገንዘብ ነው የሚቆጥሩት። እንዴ ይላሉ። ምን ሆንክ ሳይሆን እሱን ሳይሆን የእሱ የሆነውን ብቻ ነው የሚፈልጉት። ይሄ ያበሳጫል። ነፍሱን ሳይሆን ኪሱን። ይሄ ፍቅር ተፈትኖ ማለፍ አለበት አለና ምን አደረገ? ጠራቸው። ወይኔ ጉድ ሆንኩ ጓደኞቼ፣ ወይኔ ዛሬ ጉድ ሆንኩ፣ ጉድ ሆንኩ፣ ጉድ ሆንኩ። ምን ሆንክ? በእጄ ትናንት ማታ በእጄ ሰው ጠፋ፣ ሰው ገደልኩ፣ ሬሳው ቤት ውስጥ ተጋድሟል። ምን አባቴ ላድርግ? ኧረ እባክህ። አዎ፣ መቼ? በል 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 በል፣ እኔ እንዳታነካካኝ ላጥ። እነዛንም ስጠይቅ እንዳታነካካኝ፣ የእሷንም ሲጠራ ኧረ እንዳታነካካኝ ልጆቼን ላሳድግ። ሁሉም ጥለው ጠፉ። መጨረሻ ላይ ወንድሙን የእናቱ ልጅ ጠርቶ እባክህ በእጄ ሰው ጠፋ አለው። ዘወር ብሎ አይቶት አያውቅም። ሻይ ጠጣ ብሎት አያውቅም። እና ወንድሜ ኧረ እባክህ አንድ ነገር ሆንኩ። ምን ሆንክ? ሰው በእጄ ጠፋ። መቼ? ማታ። እንዴት? እንደዚህ። ወይኔ ጉዳችን። በል አሁን ይሄን እናድርግ፣ ለማንም አትናገር። አንደኛ በስውር ነው ወስጄ እቀብረዋለሁ። ሲሆን ሲሆን እንደው እግዚአብሔር ገመና ሸፍኖ ይረዳናል። ከዛ ንስሐ አባት ጋር ወስድና ንስሐ ትገባለህ፣ ማንም ሳያውቅ። ካልሆነ ከታወቀ ግን እኔ ነኝ የገደልኩት ብዬ እጅ እሰጥልሃለሁ። እኔ ነኝ የገደልኩት ብዬ እኔ እታሰርልሃለሁ። አንተ ነፃ ትሆናለህ። ደነገጠ። እኔስ አውቄ ነው ሰው አልገደልኩም። ስለዚህ እኔ አውቄ ነው ሰው አልገደልኩም ብሎ ያለኝ ሀብት በሙሉ ለአንተ ይሁን አለው ይላል። ያልሞተ ገሎ ወንድሙን ፈተነው። ያልሞተ ገሎ፣ ያልሞተ ገሎ ነው ወንድሙን የፈተነው። ወንድምነቱ በዚህ ውስጥ ተፈትኖ ተገኘ። እና ወንድምነት ማለት ገመና መሸፈን ነው። ወንድምነት ማለት የሰውን በደል መክተት ነው። እና በምትኖሩበት ምድር እግዚአብሔር የእናንተን ሸፍኖ እናንተም የሰው ሸፍኑ፣ የኔን ሸፍኖ እናንተም የእናንተን ልሸፍን። ጨረስኩ። ሁለት አባቶች ከገዳም ወጥተው ጨው ሊገዙ መጡ። ጨው ሊገዙ መጥተው የዛ ገዳም ችግር ምንድነው? ጨው ነው። እና ጠዋት በአህዮቻቸው ጭነው ገዝተው ወደ ገዳም ሊሄዱ ሲሉ ሁለት ናቸው። አንደኛው ገዳማዊ አልሄድም አለ። ለምን? አንተ ሂድ። ለምን? እኔ ኃጢአት ሰርቼ ወድቄያለሁ። ምን አይነት ኃጢአት? ከሴት ጋር ወደቅኩኝ፣ በዝሙት ወደቅኩ። አንተ ሂድ፣ እኔ አልሄድም አለ። ከስንት ሴት ጋር አለው ጓደኛው። ከአንድ ሴት ጋር። እሱማ ቀላል ነው። እኔ ከ9 ከ10 ጋር እንዲህ ያደርኩት አለው። አውቆ እኮ ነው። ያኛው ተስፋ ቆርጦ ከተማ እንዳይቀር እኔ እብሳለሁ እኮ አለው። እና ይቅር ይለናል፣ ንስሐ እንግባ አለው። ከምንቀር ከተማ ሄደው ንስሐ ገቡ። እንዴ ባለ አስሩ ይቅር ይለኛል ካለ ባለ አንዱ እንዴት ይቅር አይለኝም ልበል ብለው አብረው የሰገዱ የሰገዱ አይዞ በርታ ወንድሜ ይመራናል እያለ ንስሐ ገብተው እግዚአብሔር ኋላ ተገልጦ ስማ የእውነት ስለበደልከው ለአንተ ብዬ ሳይሆን ሳይበድል አንተን ለማዳን መከራ ስለሚያይ ወንድምህ ይቅር ብዬሃለሁ አለ። ክርስቲያን ስትሆኑ ሰውን ከችግር ለማውጣት ካለበት ለማውጣት ሸፍን አድርጋችሁ እግዚአብሔር ጋር አቅርባችሁ እንዲመለስ እንዲስተካከል ነው የምታደርጉት። እንዲጠፋ አትፈልጉ። ርዕሳችን ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። እኛ ለኛ ንጹህ የሆንን ይመስለናል። ያ ሰው የሚያደርገው እናደርጋለን፣ እንፈርዳለን፣ እንበድላለን፣ በሐሳብ በድርጊት ግን እኛም መልኩን ቀይረን ያ ሰው የሚያደርገው እናደርጋለን። ዩቲዩብ እንኳን እገሊት ጉዷ ተጋለጠ ሲባል አቤት viewer ኡ፣ ኧረ እገሊት ተዋረደ፣ ምስጢሩ ወጣ። የሰው ነገር ለማየት መጓጓት። ከዛስ ምን አባቱ እንዲያደርጋል ምን ትፈርዳላችሁ። እንዳትፈርዱ ተጠንቀቁ።
ፍርድ በእናንተ ላይ ያመጣል። ቲክቶክ ላይ ገብታችሁ አንዱ ሲናገር ምን አባቷ እንዴት አደረገ? የሰው ነገር ስትሰሙ ትፈርዳላችሁ። ስትፈርዱ ኃጢአት ነው። መርማሪው እግዚአብሔር ነው። የልብን የሚያውቅ መድኃኔዓለም ነው። የእውነትም ከወደቀ እንጸልይ እናልቅስ፣ ካልሆነም በማናውቀው አንፍረድ። ፈራጅ መድኃኔዓለም ነው። አናውቅም። ወንበዴ ነው ያለው። ከአዳም ቀድሞ ገነት የገባውን አግኝተነዋል። ንጹሕ ያልናቸው ናና ቀያፋ መጨረሻቸውን አይተናል። ይሁዳ ጌታን ተከትሏል። በመጀመሪያው አትፍረዱ፣ መጨረሻውን የሚያውቅ ጌታ ነው። ፈያታዊ ዘየማን ወንበዴ ነው፣ ጌታን ያልተከተለ ግን መጨረሻ ተከተለ ግን መጨረሻው አትፍረድ፣ ፈራጅ እግዚአብሔር ነው። አንፍረድ፣ ፍርድ እሱ ነው። እግዚአብሔር በአንደበታችን ከመፍረድ በማናቀው ከመናገር አንደበታችን ይጠብቀን።
የተደረገልኝን ላሳያችሁ በእግዚአብሔር ቪዲዮውን እዩት እስከ መጨረሻው። እጅግ እጅግ በጣም ነው ደስ ያለኝ። Like፣ share፣ repost ማድረጉን እንዳትረሱ። ይህንን ቪዲዮ ታስታውሱታላችሁ አይደል?
በአንድ ወር ውስጥ 10,000 subscribe የምገባ ከሆነ gaming laptop እንደሚሰጡኝ ቃል ገብቶልኛል። አንድ ወሩ ደግሞ ሊያልቅ የቀረኝ 3 ቀን ብቻ ነው። በሚካኤል ግቡና subscribe አድርጉ።
በወቅቱ ባይገባም ያው እናንተም አላሳፈራችሁኝም። አስርቱ ሚዲያ 10,000 subscribe መግባቱን አስመልክቶ እንግዲህ ቃል በገባው መሰረት gaming laptop ኡን ገዝተውልኛል። እጅግ በጣም ነው ደስ ያለኝ። እንግዲህ ኤርፖርት ደርሼ እቃውን ተቀብዬ ስመለስ እንግዲህ እንደምትመለከቱት ጨልሟል። ያው ቢሆንም ችግር የለውም እና ቤት ደርሼ ከመቼ ከፍቼ እያልኩኝ ነበርና እዩት ስከፍቶ ራሱ በቃ የሆነ የነበረኝን ችኮላ ምናምን እስካየው ቶሎ ካሜራ አስቀምጬ በቃ እንዴት ደስ እንዳለኝ። በዚህ አጋጣሚ አደራውን ተቀብሎ ላፕቶፑን ገዝተው ወደ ሀገር ቤት የላኩልኝ ቤዛዊት የሚካኤል ልጅና ባለቤቷ ከዩኬ ከዩናይትድ ኪንግደም ድረስ ይዞልን መጥቷል። በእውነት እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት እፈልጋለሁ። ይህ ለእኔ እጅግ በጣም ትልቅ ስጦታ ነው። በሕይወቴ ስፈልገው የነበረውን ትልቁን እቃ ነው ያገኘሁትኝ። እንግዲህ በጣም ነው ደስ ያለኝ እውነት ለመናገር። እዚህ ጋር ሁሉንም እቃ ካወጣው በኋላ ምናልባት የቀረ ነገር ካለው ብዬ ዘቅዘቅ አድርጌ እንዲያየሁት ፈተሽኩት። ምንም የለውም፣ ያው ባዶ ነው፣ ወጥቷል ሁሉ እና በጣም ነው ደስ ያለኝ። እግዚአብሔር በሰፊው እጁ አብዝቶ አብዝቶ ያደልልኝ። በእውነት ስማቸው እንዲጠቀስ አልፈለጉም። እንደው ብጠቅስ ደስ ይለኝ ነበር። እኔ እግዚአብሔር ስሙ ይክበር ይመስገን። አንዳንድ ሰዎች እንደዚህ ነው የሚሰጥ በልግስና ይስጥ ማለት ይሄ ነውና እግዚአብሔር ይስጥልኝ። እንግዲህ እንደምትመለከቱት ሁሉን ነገር ሰካክተን ከጨረስን በኋላ ወደ ማብራቱ ሄድን። ያው ካበራሁት በኋላ የተመልከቱት የተሰማኝ ደስታ በቃ ልነግራችሁ አልችልም። ይሄ mouse ኡ ነው፣ gaming mouse ኡ እንግዲህ ለብቻው ነው የተገዛው እሱ። በመጨረሻም ልለው የምችለው ነገር በጣም እጅግ ዘርፈ ብዙ የሆኑ ስራዎችን ወደ እናንተ ይዤ እመጣለሁ። ይኸው እጅ ነስቻለሁ። ክብረት ይስጥልኝ። በጣም ነው ደስ ያለኝ በእውነቱ። እንግዲህ 10,000 ገብተናል፣ 10,000 ገብተናል። አሁን ደግሞ 100,000 በቅርቡ ጠብቁን። እናንተም እንግዲህ አስርቱ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ።